ውስጥ አዋቂ ኢትዮፒካ ሊንክ።
ታዋቂ አርቲስቶች በሌቦች ተዘረፉ። በሌቦች የተዘረፉ ታዋቂ አርቲስቶች እነማን ናቸው? አርቲስቶቹ በሌቦች ምን አይነት ዘረፋ ተፈጸመባቸው? እስኪ መሰማት ያለበት ወሬ ነው ብለናል።
አዎ፣ ጥንቃቄ ለመውሰድ ቢሰማ ጥሩ ነው በሚል ነው። አዲስ አበባ ከተማ በተለያየ ጊዜ የተለያየ የአዘራረፍ ስልት እየመጣ ነዋሪዎችንና እንግዶችን የሌባ ሲሳይ ሲሆኑ እየተመለከትን ነው። ፖሊስ እነዚህን ቀበኞች ለአድኖ ለመያዝ የተለያዩ እንቅስቃሴዎች ያደርጋል። የተወሰኑት ሲሳካለት በለስ ሲቀናው፣ የተወሰኑት ዘራፊዎች ደግሞ የውሃ ሽታው ሆነው ቀርተዋል። ሰሞኑን ከተማችን ላይ የተለየ የአዘራረፍ ስልት እየተስተዋለ ነው። ይህ የአዘራረፍ ስልት ባለመኪኖችን ታሳቢ ያደረገ ነው። ከዋና መንገድ ላይ ወጣ ብለው ወደሚገኝ መታጠፊያ ገባ ስትል በሚኒባስ ወይንም ደግሞ በሌላ መኪና የሚመጡ ዘራፊዎች ያንተን መኪና ይዘጋሉ። ክላክስ በባህል በጣም ጥሩምባ በመንፋት እንድትደነግጥ ያደርጉሃል። በፍጥነት ከመኪናቸው ስለት ነገር ፊታቸውን ሸፍነው ይዘው በመውረድ ያንተን መኪና በመደብደብና በሩን እንድትከፍት ያደርጋሉ። በሩን ከከፈትክ በኋላ መኪናው ላይ አንተ ላይ ያለውን ኪሱ ውስጥ ላይ ጌጣጌጦች ካሉ በፍጥነት እንድትሰጥ ያደርጋሉ። ይሄን ካደረጉ በኋላ ከመኪና አስወርደው እነሱ መኪናውን እያሽከረከሩ ያንተንም መኪና የመጡበትንም መኪና እያሽከረከሩ ይሰወራሉ። ከቀናህ መኪና ሳትጋጭ ሌላ ወንጀል ሳይፈጸምባት ትገኝልሃለች። ካልሆነ ግን መኪና ተጋጭታ እንዲሁም ሌላ ወንጀል ተሰርቶባት ትያዛለች። ይህ አሰራረቅ አንዱ ስልት ሆኖ ሳለ በሌላ አሰራረቅ ስልት ደግሞ ሁለት አርቲስቶች የሌባ ሲሳይ ሆነዋል። ባለፈው ሳምንት ነው የሌባ ሲሳይ የሆኑት እነዚህ አርቲስቶች። እነዚህ አርቲስቶች አርቲስት መቅደስ ጸጋይና ቅድስት ገብረስላሴ ናቸው፣ ሴቶች ናቸው። እነዚህ አርቲስቶች በኢቢኤስ ላይ በሚተላለፈውና ተወዳጅ በሆነው ሞጋቾች ድራማ ላይ የሚታወቁ ናቸው። የስራ ባልደረባቸው የሙያ ባልደረባቸው የሆነ የሞጋቾች ዳይሬክተር የክብረ አለም ወላጅ ቤተሰቦች ያርፉና ለቅሶ እሱ ጋር ይሄዳሉ። የክብረ አለም ፈንታ እሱ ጋር ለቅሶ አምሽተውም ወደ ቤታቸው መመለስ ይጀምራሉ። ወደ ቤታቸው ሲመለሱ ወሬ እያወሩ እያወጉ እየተጨዋወቱ መቅደስ መኪና እያሽከረከረች ቅድስት ደግሞ አጠገቧ ቁጭ ብላ እየተጨዋወቱ መመለስ ይጀምራሉ። መኪና የምታሽከረክረው መቅደስ ጉዞዋን ወደ ፒያሳ ታደርጋለች። ምክንያቱ ደግሞ ፒያሳ የተመረጠበት ምክንያት የቅድስት ገብረ ስላሴ መኖሪያ ቤት ፒያሳ በመሆኑ ነው። በመሆኑ መሀል ፒያሳ ላይ ተክሉ ደስታ ወርቅ ቤት አካባቢ የቅድስት ቤት ጋር መድረሻቸው ስለሆነ መኪናው ዳር ይዞ ይቆማል። ዳር ይዞ ከቆመ በኋላ ቅድስት ትወርዳለች ሲባል ሁለቱ አርቲስቶች ያወጉት ሲጫወቱት የነበረ ወሬ ባለማለቁ እዛው መኪና ውስጥ ቁጭ ብለው ወጋቸውን ይቀጥላሉ። ጨዋታው እየደራ ጊዜው እየሄደ ይቀጥላል። ከ30 እስከ 45 ደቂቃ ያህል መኪና ውስጥ ቁጭ ብለው ነበር ይላሉ ጉዳዩን የተከታተሉ ምንጮች ለኢትዮፒካ ሊንክ ሲገልጹ። በዚህ ጊዜ ሙቀት ይፈጠርና የመኪናውን የአየር መቆጣጠሪያ system ለመክፈት የመኪናው ኳድሮ ጠፍቶ ስለነበረ እሱን ማብራት ግድ ይልና መቅደስ የመኪናውን ኳድሮ ታበራለች። ልክ የመኪናው ኳድሮ ሲበራ በሩ አውቶማቲክ ስለነበረ አራቱም በሮች ይከፈታሉ። በመኪናው አጠገብ የነበሩ ሶስት ጎረምሶች በመንደርደር ወደነ ቅድስት መኪና ያመሩና የሁለት የጋቢናውን በር እንዲሁም ከተሳፋሪ ኋላ ከጋቢና ኋላ ያለውን በር ከፍተው እንደ ማነጋገር ሰላምታ እንደ መስጠት የሚመስል ይጠጉና አንደኛው ስለት አንደኛው የጦር መሳሪያ በማውጣት ምንም እንዳትንቀሳቀሱ ምንም እንዳትጮሁ የሚል መልእክት አስተላለፈ ይላሉ ጉዳዩን የተከታተሉ ምንጮች ለኢትዮፒካ ሊንክ ሲገልጹ። ስለት ያረፈባት መቅደስ በድንጋጤ አንገቷ ላይ ነበር ስለት ያረፈው። በድንጋጤ ወደ ጓደኛዋ ላይ ትወድቃለች። ጓደኛዋ በማረጋጋት ልታነሳት ትሞክራለች ቅድስት። የዚህን ጊዜ በጎንበስ ብላም ፖሊሶች የማየት ሰው የመርዳት ለመጮህ ወደ መሞከር ትሄዳለች። በእሷ በኩል የከፈተው ሌላ ዘራፊ መሳሪያውን ወደ ግንባሯ በመደገን ምንም አይነት እንቅስቃሴ እንዳታደርጉ ትበላሻላችሁ ሲል ማስጠንቀቂያ ይሰጣል። ምንድነው የምትፈልጉት? የፈለጋችሁትን አድርጉ፣ እኛም ብቻ አትንኩል የሚል ምላሽ ይሰጣሉ።
እነዚህ ተዘራፊዎች። የዚህን ጊዜም እጃችሁ ላይ ያለውን ጌጣጌጦች፣ አንገታችሁ ላይ ያለውን ወርቆች በሙሉ አምጡ ሲሉ መመሪያ ይሰጣሉ። በዘራፊዎቹ ቀጭን ትዕዛዝ መሰረት እነዚህ ተዘራፊ አርቲስቶች የተባሉትን በሙሉ ያደርጋሉ። የኋላውን በር ከፍቶ ቆሞ የነበረው ሌላው ዘራፊ የሁለቱንም ሴቶች ቦርሳ በሁለት እጆቹ ይዞ ይቆማል። ሰዓቶች፣ ወርቆች፣ ሀብሎች፣ ሞባይሎች እነዚህ ዘራፊዎች እጅ ይገባል። በሩን በኩል ፍጥነት በመዝጋት አለምንም እንቅስቃሴ አለምንም ጩኸት በፍጥነት አካባቢውን ልቀቁ ይሏቸዋል። ሞተሩን አስነስተው ከአካባቢው እንዲጠፉ ያደርጋሉ። ልክ የመኪናውን መሄድ የተስተዋሉት እነዚህ ወጣቶች ምንም እንዳልተፈጠረ በመሆን ከአካባቢው ይሰወራሉ። ይሄ ሁሉ ሲሆን ከ1 ደቂቃ እስከ 1 ደቂቃ ተኩል ይሆናል ይላሉ የተዘራፊዎቹ የቅርብ ምንጮች ጉዳዩን ለኢትዮፒካ ሊንክ ሲገልጹ። ከዛ በኋላ ግን አሽከርካሪዋ መቅደስ ታለቅስ ትደነግጥና ትርበተበት ስለነበረ ወደ ቤት መሄድ ነበር የፈለገችው። ነገር ግን በጓደኛዋ ብርታት ይህንን ለፖሊስ ማመልከት አለብን አዙሪ በሚል መኪናውን አዙረው በአቅራቢያ ወደሚገኝ ፖሊስ ጣቢያ አምርተዋል። ጉዳዩንም ለፖሊስ አሳውቀዋል። ፖሊስ ጉዳዩን እየተከታተለው እንደሆነ ለማወቅ ችለናል። እነዚህ ዘራፊዎች ምን ያህል ብርስ ወሰዱ፣ ምን ያህልስ ብር ተዘረፉ ስንል ጠይቀን ነበረ። እስከ 80 ሺህ ብር የሚያወጣ ንብረት ወስደዋል። በአጋጣሚ ኋላ ከነበረው ቦርሳ ውስጥ የኤቲኤም ካርድ በእለቱ አውጥተው ነበረ። ይሄ የኤቲኤም ካርድ የሚስጥር ቁጥሩም አብሮ ስለነበረ በእለቱና በማግስቱ ከኤቲኤም ከሚገኝበት ቦታ ገንዘብ የ20 ሺህ ብር ገንዘብ ሊያወጡ እንደቻሉ ምንጮች ገልጸውልናል። በአጠቃላይ በዚህ አይነት ዘረፋ መቅደስ ጸጋይና ቅድስት ገብረስላሴ የሌባ ሲሳይ ሆነዋል።
የሚገርም ነው።
በጣም።
በጣም በሰፊው ጥንቃቄ እንደሚያስፈልግ የሚያሳይ ነው። እሺ።